የወደቡ ጉዳይ ቁርጡ ታወቀ። ቱርክ ጣልቃ ገባችም። የሶማሊያን ድብቅ ሴራ ያፈራረሰው የኢትዮጵያ አዲስ ውሳኔ። ምስራቅ አፍሪካ ላይ ኮሽ ባለ ቁጥር የሚመዘዘው ጠመንጃ ነው። ግጭት፣ ጦርነት፣ ረሃብና መፈናቀል የዚህ ቀጠና አርማው ናቸው። ለመገንጠል እልፍ ዘመን ደም መፋሰስ ምስራቅ አፍሪካ ላይ ብርቅ አይደለም። የሚያስገርመው ነገር ተፈጥሮ ራሷን ለመሰንጠቅ እንኳን የምትንተከተከው እዚህ ምስራቅ አፍሪካ ላይ ነው። ከአፋር እስከ ሞዛምቢክ ያለው የአፍሪካ ስምጥ ሸለቆ ምስራቅ አፍሪካን ለሁለት ለመተርተር ሁሌም እንደገነፈለ ነው። በቅርቡም ውጥረት አጥቶት የማያውቀው ምስራቅ አፍሪካ አሁን ደግሞ ሌላ ከባድ ግጭት ውስጥ ሊገባ ነው። ምስራቅ አፍሪካ ላይ የማይቆም እሳት ሊነድ ነው። ሀገራቱ ጦር ሊማዘዙ፣ እልፎችን ሊማግዱ ጦራቸውን በተጠንቀቅ እንዲቆም አድርገዋል የሚል አደገኛ መረጃ መላው ዓለምን ሞልቶት ነበር። በኢትዮጵያና ሶማሌላንድ መካከል የተፈረመው ሰነድ ምስራቅ አፍሪካ ላይ እጅግ ከባድ ጦርነት ሊያስነሳ፣ እልፎችንም ከመሬት በታች ሊቀብር፣ የምስራቅ አፍሪካን ምድር በአስከሬን ሊሞላ አሊያም ምድሪቱን እንደ ቀይ ባህር በቀይ ደም የተጻፈ ዘግናኝ ታሪክ እንዲኖራት ሊያደርጋት እንደነበር በርካቶች በስጋት ሲናገሩ ነበር። የኋላ ኋላ ግን በርካታ ሀገራት ጣልቃ በመግባት ምስራቅ አፍሪካ ላይ ሊነድ የነበረውን እሳት በማብረድ ሲጠመዱ፣ እንደ ግብፅና ኤርትራ ያሉ ሀገራት ደግሞ ውድቀትን ሲመኙ እዚህ ደርሰናል። ምስራቅ አፍሪካንም ከመድፎችና በሰማይ ላይ ከሚርመሰመሱ ጀቶች ሊታደጓት ኢትዮጵያም የምትፈልገውን ወደብ ለማግኘት የምታደርገውን ጥረት ባበረታችበት ሁኔታ ሶማሊያ ጉዳ መጣች። አሁን የወደቡ ጉዳይ በዲፕሎማሲያዊ መንገድ ሊፈታ ነው ሲባል ይበልጥ የሚያካርር መረጃ ከወደ ሶማሊያ ተሰማ። ኢትዮጵያም በዚህ ጉዳይ ላይ ምላሽ ሰጥታለች። መዳረሻችን ነው፣ በዝርዝር እንመለከተዋለን። እስከ ፍጻሜው ድረስ ቪዲዮውን like፣ share እንዲሁም ቻናላኑን subscribe እያደረጋችሁ አብራችሁን ቆዩ። ነገር ከስሩ ውሃን ከጥሩ እንዲሉ የሀገራችን አበው መለስ ብለን የሶማሊያና የኢትዮጵያን ከፍተኛ ውጥረት የፈጠረውን የወደብ ስምምነት ጉዳይ እናንሳም። የጥር መባቻ ይፋ የሆነው የኢትዮጵያና የሶማሌላንድ የወደብ ስምምነት እስካሁን በይፋ ተግባራዊ ባይሆንም የስምምነቱ ወቅት ላይ ግን የፈጀውን ፈጅቶ ስምምነቱ ተግባራዊ እንደሚደረግ ነበር በርካቶች ሲናገሩ የነበሩትም። ስምምነቱን ሶማሌላንድና ኢትዮጵያ ተግባራዊ ለማድረግ ውስጥ ለውስጥ ስራቸውን አጠናቀው ነበር። የቀረው አንድ ነገር ኢትዮጵያ በይፋዊ መግለጫ ለሶማሌላንድ የሀገርነት እውቅነት መስጠት ብቻ ነበር። ያ ከሆነ ኢትዮጵያ የወደቡ ባለቤት ትሆን ነበር ማለት ነው። ነገር ግን ኢትዮጵያ ከሶማሌላንድ ጋር ስምምነቱ እንደፈጸመች በታወቀ ጊዜ የሶማሊያ ባለስልጣናት በቁጣ ነደዱ። ይህ በሶማሊያ ሉዓላዊነት የተቃጣ አደገኛ ጥቃት ነው ሲሉ ነገሩን አካረውት ነበር። ይህ አደገኛ የጦርነት መዘዝ በምስራቅ አፍሪካ ላይ ሊከሰት ነው የሚል ፍራቻ ፈጥሮ ነበር። አሁን ከላይ ወደ አነሳነው መነሻ ነጥባችን እንመለስ። ኢትዮጵያና ሶማሊያ በመካከላቸው የተፈጠረውን ውጥረት ለመፍታት ሁለተኛ ዙር ቀጥተኛ ባልሆነ መንገድ፣ ማለትም ፊት ለፊት ባልተገናኘና በተለያየ ክፍል ሆነው ድርድራቸውን በአንካራ እያደረጉ እንደሆነ ይታወቃል። ሶማሊያ ከኢትዮጵያ ጋር መካረር ውስጥ አስገብቷት የነበረውን የወደብ ጉዳይ ለኢትዮጵያ መገልገያ የሚሆን ወደብ በመስጠት ልትቋጨው እንዳሰበች የተነገረ ቢሆንም፣ ሀገራችን ኢትዮጵያ ግን ከሶማሌላንድ ጋር የገባችውን ቃል ለመጠበቅ ያሉት ከሚጠፋም የወለዱት ይሉትን እሳቤ በመከተል የሶማሊያን የማታለያ ቁራሽ እንደማትቀበለው አስታውቃለች። ይህም ምናልባትም በእርስ በርስ ጦርነት ተዳክማለች፣ ኢኮኖሚያዊ አቅሟ ተዳክሞ በመንደፋደፍ ላይ ቆማለች ለሚሏት ሀገራችን ኢትዮጵያ ታላቅ የጥንካሬን ጥግ ያሳየችበት ምላሽ ሆኗል። ፍርሃት አርብቦበት ስለነበረው ምስራቅ አፍሪካ ደግሞ ተጨማሪ ፍርሃት የደረበ፣ ለዓላማ የዳበረ ጽናት መታየቱ ደግሞ የወደቡን ለኢትዮጵያ አስፈላጊነት ያሳየ ሆኖ በሁለት አንጻራዊ እይታዎች የተሰደረ ውሳኔ ነው።
የሶማሊያ ያቀረበችው ሀሳብ በኢትዮጵያ ዘንድ ይሉኝታን ቢያገኝ ኖሮም ከሶማሌላንድ ጋር በጥር ወር ላይ የተፈራረመችውን የመግባቢያ ስምምነት እንድትቀድ ይፈልጉ ነበር። የዚህ የሶማሌላንድ ወደብ ጉዳይ ከሶማሌላንድ ብርታት ጋር አብሮ የሚዘልቅ ይመስላል። የዲፕሎማቲክ ምንጮችን ዋቢ አድርጎ መሰረት ሚዲያ እንደጠቆመው ኢትዮጵያና ሶማሊያ በሰጥቶ መቀበል መርህ ስምምነት ላይ ሊደርሱ ጫፍ ደርሰዋል ሲባል ጉዳዩ የተገለጸ ቢሆንም ሀገራችን ኢትዮጵያ ግን ይህ በሶማሊያ የቀረበውን መደለያ ይቅርብኝ ማለቷም ተሰምቷል። የቱርክ ፕሬዝዳንት ረሲፕ ጣይብ ኤርዶዋን በተለያዩ ጉዳዮች ዙሪያ ከኢትዮጵያና ሶማሊያ መሪዎች ጋር የስልክ ውይይት ማድረጋቸው በርካታ ዓለም አቀፍ የዜና አውታሮች ተቀባብለውታል። የቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶጋን ከጠቅላይ ሚኒስትር አብይ አህመድ ጋር ባደረጉት የስልክ ውይይት ቀጠናዊ ትብብርን ለማጠናከርና ኢትዮጵያ ከሶማሊያ ጋር የገባችበትን ውዝግብ በሰላማዊ መንገድ ለመፍታት መነጋገራቸውንና በጉዳዩም ላይ መግባባት ላይ እንደደረሱ ነው የገለጹትም። ኤርዶዋን ሀሳባቸውም ሲቀጥሉም እንዲህ በማለት ተናግረዋል። ኢትዮጵያ የሶማሊያውያን ሉዓላዊነትና የግዛት አንድነት ስጋቶች የሚቀርፉ እርምጃዎች ብትወስድ ውዝግቡን የመቀልበሱ ሂደት ይሳለጣል፣ በምስራቅ አፍሪካ የተፈራው ትኩሳትም በቀላሉ ይረግባል ሲሉ ነው የተናገሩትም። ከዚህ ውይይት በኋላም የኢትዮጵያ ጠቅላይ ሚኒስትር ጽሕፈት ቤት በበኩሉም ባወጣው አጭር መግለጫ ከቱርክ ፕሬዝዳንት ረሲፕ ጣይብ ኤርዶዋን ጋር የነበራቸው ስልክ ውይይት መልካም የሚባል እንደነበርና ባደረጉት ውይይትም መግባባት ላይ መድረሳቸውን፣ የሁለቱ መሪዎች ውይይት በሁለትዮሽ ጉዳዮች በተለይም የንግድ መጠንን በእጥፍ በማሳደግ ላይ ያተኮር እንደነበር ገልጸዋል። ቀጠናዊ ትብብር ማጠናከርን በተመለከተም ውይይት ማድረጋቸውንም አክሎ ገልጿል። የቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶጋን በኤክስ ወይንም በቀድሞው ትዊተር ገጻቸው እንዳሳወቁት ከጠቅላይ ሚኒስትር አብይ አህመድ ጋር በስልክ አውርተው ኢትዮጵያ ሶማሊያ ያለባትን የሉዓላዊነትና የግዛት አንድነት ስጋት ሊቀለብሱ የሚችሉ እርምጃዎችን ከወሰደች ነገሮች ቀላል ይሆናሉ ብለዋል። የኢትዮጵያ ጠቅላይ ሚኒስትር ቢሮም ባወጣው መረጃ ይህ የስልክ ንግግር መካሄዱን ጠቅሶ ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ 120 ሚሊዮን ሕዝብ ያለባት ሀገር መሆኗን አንስቶ ሶማሊያንና ኢትዮጵያን በሚያስማማ መልኩ ለኢትዮጵያ የባህር በር የመጠቀም መብት ልታገኝ እንደሚገባ መግለጻቸውን አንስቷል። መሪዎቹ በስልክ ውይይታቸው በሁለትዮሽ ግንኙነት እንዲሁም በአህጉራዊና ዓለም አቀፋዊ ጉዳዮች ላይ መምከራቸውን ዳይሬክቶሬቱ አክሎ ገልጿል። ይህ የተሰማው የቱርኩ ፕሬዝዳንት ኤርዶጋንና የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ የስልክ ውይይት ካደረጉ በኋላ ነው ተብሏል። ኤርዶጋን ከጠቅላይ ሚኒስትር አብይ ጋር በውይይታቸው የእርቅ ጉዳይ ዋናው አጀንዳም ነበር ተብሎለታል። ኢትዮጵያ ከሶማሌላንድ ተገንጣይ ግዛት ጋር የባህር በር ለማግኘት ስምምነት ካሰረች በኋላ በኢትዮጵያና በሶማሊያ መካከል ውጥረት መፈጠሩ ይታወቃል። ቱርኪ በሁለት ሀገራት መካከል ያለውን ውጥረት ለማርገብና ለማነጋገር ጥረት ስታደርግ የቆየች ሲሆን በኢትዮጵያና በሶማሊያ የውጭ ጉዳይ ሚኒስቴሮች መካከል የመጀመሪያው ዙር ቀጥተኛ ውይይት በአንካራ ማዘጋጀቷ አይዘነጋም። ኢትዮጵያና ሶማሊያም የዚህ ውይይት ቀጣይ ዙር የሆነውን ድርድር በአንካራ እያደረጉ ይገኛሉ። ኢትዮጵያ ከሶማሌላንድ ጋር 20 ኪሎ ሜትር ርቀት ያለው የባህር በር የምታገኝበትን ስምምነት መፈጸሟም አይዘነጋም። ቀደም ባሉ ጊዜያትም ኢትዮጵያ ከሶማሊያ ጋር የጀመረችውን ድርድር በበላይነት እንድታጠናቀቅ ከቀጠናው ሀገራት ጋር ያላትን ግንኙነት ማጠናከር እንዳለባት ምሁራን ምክራቸውን ሲሰጡ ነበር። ይህንን ተከትሎ ሶማሊያ ከኢትዮጵያ ጋር የገባችበትን የዲፕሎማሲ መሻከር በቱርክ አደራዳሪነት ለመፍታት የተጀመረውን ንግግር በኢትዮጵያ አሸናፊነት እንዲጠናቀቅ ጠንካራ የዲፕሎማሲያዊ ስራ መሰራት እንዳለበት በርካቶች ሀሳባቸውን መግለጻቸው ይታወቃል። አሁን የዚህ የዳበረ ውጤትና አልበገር ባይነት በሁኔታዎች የማይቀያየር አጀንዳ ከሶማሌላንድ ጋር የተቃባ እንደሆነ ለማሳየት ሶማሊያ ያሰበችውን ሴራ ሀገራችን ኢትዮጵያ አክሽፋለች። ቀደም ባሉት ጊዜያት ከኢትዮጵያ ጋር የሻከረ ግንኙነት ያላቸው ሀገራት ግብጽና አጋሮቿም ኢትዮጵያ ውስጥ ያለውን የፖለቲካ አለመረጋጋት ስለሚፈልጉት የሀገር ውስጥ የፖለቲካ ትኩሳቱን በሚገባ በመከታተል በንቃት መምራት እንደሚገባ ብዙዎች ምክራቸውን ለግሰዋል። ከቀጠናው ሀገራት ጋር መልካም የሚባል ግንኙነት መፍጠር እንደሚገባ ይታወቃል። ለኢትዮጵያ የወደቡ ጉዳይ የህልውና ጉዳይ ነው ተብሎ ከታመነበት ቆይቷል። የኢትዮጵያን ጉዳይና ፍላጎት በሚገባ በማደራጀት መነጋገር ወይም እንደሚገባ በመገንዘብ በርካታ ዲፕሎማሲያዊ ስራዎች ሲሰሩ ቆይተዋል። በዚህ ሁሉ ውስጥ ግን የሶማሊያን ዳተኝነትና የአቋም መዋዠቅ እንዲሁም የጦር ነጋሪት ጉሰማ መዘነጋት የለበትም። ነገር ግን ኢትዮጵያ የሶማሊያን ትንኮሳ ወደ ጎን በመተው የዘመናት በዲፕሎማሲ መድረክ የማሸነፍ ታሪካችንን በመጠቀም የካበተ ልምድ ባላቸው ባለሙያዎች በመስራት ታላቅ የሚባል ድል ሊመዘገብ ከጫፍ ደርሰናል። ወደቡን የምናገኝ ከሆነ ደግሞ ታላቅ የተባለ የዲፕሎማሲ ስራ በመስራት አሸናፊነታችን እንዳስመዘገብን በታሪካችን ውስጥ ተመዝግቦ ይቀመጣል። እናም ኢትዮጵያ አሁን የጓጓችለትን፣ በብዙ የናፈቀችውንና በምስራቅ አፍሪካ ብሎም በመላው አፍሪካውያን ላይ ካላት ላቅ ያለ ፖለቲካዊ ተሳትፎ አንጻር የሚገባትን ታገኛለች። ይህም የሶማሌላንድ ወደብን በእጇ በማስገባት በርካታ ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ጥቅም እንዲያስገኝላት ያደርጋታል። ከሶማሌላንድ ጋር የጀመረችው ስምምነት በትክክል ተፈጻሚ እንዲሆንም ጠንካራ ዲፕሎማሲያዊ ስርዓት መስራት ያስፈልጋል። አሊያ ግን መጀመሪያ ወደ ነበሩበት መተነኳኮስ የሚመለሱ ከሆነ ለኢትዮጵያም ለሶማሊያም ከዚያ አለፍ ሲል ለምስራቅ አፍሪካ የማይበርድ መዘዝ ይዞ ነው የሚመጣው። ከዚህ በፊት ኢትዮጵያ በሶማሌላንድ የባህር ኃይል የመገንባት አቅም ከየትም ልታገኝ አትችልም ሲሉ የሶማሊያ ፕሬዝዳንት የተናገሩ ሲሆን፣ የባህር ኃይል የምትገነባ ከሆነ ግን ከጀርባ ሌላ ኃይል አለ ሲሉም ተደምጠው ነበር። የፕሬዝዳንቱ ንግግር የሚያስረዳን አንድ ነገር ቢኖር የሶማሌ መንግስት ኢትዮጵያ በአሁኑ ሰዓት በእርስ በርስ ጦርነት የተዳከመችና የባህር ኃይልም ሆነ ሌላ አንድነትን የሚፈልግ ነገር መስራት አቅሙ እንደሌላት እንደሚያምን ነው። ቀደም ሲልም ኢትዮጵያና ሶማሊያ ከሶማሌላንድ ጋር በተደረገው ስምምነት በኋላ አስፈሪ ውጥረት ውስጥ ገብተው የነበረ ሲሆን፣ የሶማሊያ ፕሬዝዳንትም ኢትዮጵያ ከጀርባችን ወግታናለች ሲሉም አንባርቀው ነበር። የነገሩ መካረር በዚህ ብቻ አላበቃም። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ የግብፅ ምድርን ረገጡ፣ ኤርትራን ጎበኙ። የዓለም መንግስታትን ሀገሬ ልትወረር ነው፣ ሉዓላዊነቴ በኢትዮጵያ ሊጣስ ነው፣ እባካችሁ አስቁሙልኝ ሲሉ ደጅ ጠኑ። በዚህ ጊዜም ሁሉ እውነታዊ ምላሽን ሰጧት። በወቅቱ የሁሉም መልካም ምላሽ ካገኙ በኋላ የሶማሊያው ፕሬዝዳንት ሐሰን ሼህ መሐመድም ከአንድ የቴሌቪዥን ጣቢያ ጋር ባደረጉት ቆይታ ኢትዮጵያ ምንም አይነት አቅም የሌላት ሀገር ናት ሲሉ ተናግረዋል። የሶማሊያው ፕሬዝዳንት ከዚህ የኢትዮጵያ እንቅስቃሴ ጀርባ የተደበቀ ሌላ ኃይል አለ ሲሉም ነበር የተናገሩት። ፕሬዝዳንት ኢትዮጵያ ለሶማሌላንድ እውቅና መስጠት የፈለገችው አሁን ሶማሊያ ትክክለኛው መንገድ ላይ በመሆኗና ይህም ስጋት ስላሳደረባት ነው ያሉ ሲሆን፣ በተዘዋዋሪ ሶማሊያ የተረጋጋች ሀገር ከሆነች የምትጠይቃቸው ጥያቄዎች ይኖራሉ ሲሉም ይህንኑ ትርክት ደግመውታል። ኢትዮጵያ የተረጋጋችነታ አንድነቷ የተጠበቀች ሶማሊያን ማየትም አትፈልግም ሲሉም የኢትዮጵያ ጥላቻቸውን ድጋሚ አሳይተዋል። በዚህ ብቻ አላበቁም። ከዚህ ቀደም በሶማሊያውያኑ አክቲቪስቶች በሶማሊያ ባሉ የኦሮሞ ተወላጆች ላይ ጭፍጨፋ እንዲፈጸም ከፍተኛ ቅስቀሳ ሲያደርጉ የቆዩ ሲሆን፣ ሞቃዲሾን ጨምሮ በፑንትላንድና በጁባላንድ የሚኖሩ ኢትዮጵያውያንም ከባድ የግድያ ዛቻና ማስጠንቀቂያ እየደረሳቸው እንደሆነ ሲናገሩ ቆይተዋል። ከተባበሩት መንግስታት የስደተኞች ጉዳይ ኮሚሽንና ከኢትዮጵያ መንግስት ጋር በመሆን ጥበቃ እንዲያደርግላቸው ደብዳቤ ማስገባታቸውንም ታውቆ ነበር። የሆነ ሆኖ ግን የሶማሊያን አካሄድ ከስምምነቱ ጋር ተያይዞ ግጭት ሊኖር እንደሚችል አመልካች ነበር። የሶማሊያ ፖለቲከኞች በፍቅር መሰብሰብ ያልቻለውን የሶማሊያን ሕዝብ በጥላቻ እንዲሰበሰብ ከፍተኛ ፕሮፓጋንዳ በዚህን ሰዓት ሰርተዋል። አንድነት ለማምጣት ከዚህ የበለጠ እድል የሉንም ያያሉ የነበሩት የሶማሊያ የሃይማኖትና የፖለቲካ ልሂቃን ከጅቡቲ እስከ ኢትዮጵያ ድረስ ተወስዶብናል የሚሉትን ግዛት በኃይል እንዲያስመልሱ ሁሉም መዛት ጀመሩም። ልብ በሉም፣ ይህ ማለት ሶማሊያ ከዚህ በፊት ሞክራ ውርደትን የተከናነበችበትን ከኢትዮጵያ መሬት ቆርሶ ወስዶ ታላቋን ሶማሊያን የመገንባት ህልማቸውን እውን የማድረግ ቅዠታቸውን እንደ መሐመድ ዚያድ ባሬ የመሞከር ሀሳብም ነበራቸው ማለት ነው። ነገር ይህ ራሳቸውን እንደ ቅርጫ እንደሚከፋፍላቸውና ሀገር አልባ ወደ መሆን እንደሚወስዳቸው ሲገባቸው ጊዜ ነገሩን እርግፍ አድርገው ተውት። ይህ የሶማሊያውያን አደገኛ የሆነ አካሄድና የጥፋት መንገድ ሶማሊያን የበለጠ እንድትፈረካከስ ከማድረግ ውጭ እርባና ይኖረዋል ተብሎ የማይታሰብ ነው። ይህን የሶማሊያ እንቅስቃሴ ያሰጋቸው ኬንያና ጅቡቲ ለሶማሌላንድ ልክ እንደ ኢትዮጵያ እውቅና በመስጠት የታላቋን ሶማሊያን ቅዠት እስከ ዘላለሙ ለመቅበርም ይገደዳሉ እስከ ማለትም ተደርሶ ነበር። በተለይ ኬንያ ልታስብበት እንደሚገባ የኬንያ አክቲቪስቶች በዚያን ወቅት እየተቀባበሉት አስጠንቅቀው ነበር። እንደምናስታውሰው ሶማሊያ የኢትዮጵያ ሰላም አስከባሪ ከግዛት ይውጣ ስትል እንደነበርም የምናስታውሰው ነው። ይህ ቀጠናው ሌላ ትኩሳት ሆኖ መቆየቱም ይታወቃል። በነገራችን ላይ አልሸባብ ባይደመሰስም እንዲዳክምና ከቀጠናዊ የሽብር አደጋ ስጋትነቱ እንዲወገድ በማድረግ የኢትዮጵያ ሰላም አስከባሪ ቁልፍ ሚና እንደነበረው በርካቶች ትልቅ ዋጋ ሲሰጡት ኖረዋል። ሀቁ የሆኖ ሳለ የሶማሊያ የአሁኑ መንግስት ጠንካራ የጸጥታ አጋሩ ኢትዮጵያን ገሸሽ በማድረግ ወደ ግብጾች ማማተሩም የአጭር ጊዜ ፖለቲካዊ ትርፍን ያማከለም ስትራቴጂካዊ ስህተት መሆኑ እየተነገረ ነው። ከሶማሌላንድ ጋር ስምምነት ተፈራረመች በሚል ሶማሊያ የኢትዮጵያ ሰላም አስከባሪ ኃይልን ሚና ገለል ማድረጓ አለበቃ ብሎ አሁን ደግሞ በቁራሽ መና ሶማሊያ ለኢትዮጵያ መተንፈሻ የሚሆን ወደብ ለመስጠት አስቤያለሁ፣ ብቻ ከሶማሌላንድ ጋር ያሰሩትን 80 ይቅደዱልኝ በማለት ያቀረበች ቢሆንም ሀገራችን ኢትዮጵያ ግን አልተቀበለችውም። ምክንያቱም መተንፈሻ ማግኘት ሳይሆን ዓላማው ዘላቂነቱን ያረጋገጠ እንዲሁም ቀደም ባሉት ጊዜያት በቀይ ባህር ፖለቲካ ላይ የነበራትን ጉልህ አስተዋጽኦ ለመመለስ የሚያስችላትን ሁኔታ መፍጠር ላይ ነውና። ውድ የቻናላችን ተከታታዮች፣ በዛሬ ዝግጅታችንና ባደረስናችሁ መረጃ እንደተደሰታችሁበት ደግሞም ጠቃሚ ነገር እንዳገኛችሁበት ተስፋ እናደርጋለን። ውድ ተመልካቾቻችን፣ የዛሬውን በዚሁ አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን ደግሞ subscribe በማድረግ የደወል ምልክቷን መጫነው እንዳይረሱም። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።